Usme Bizrat.
Ho, ho, ho!
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የኡስሚ ቢዝ ሬት ዩቲዩብ ቻናል ቤተሰቦችና አድማጭ ተመልካቾቻችን እንዴት አላችሁ? ከያላችሁበት ቦታ ሰላም መልካሙን ተመኘው። ወቅታዊውና ዕለታዊው የጥቁር ገበያ የምንዛሬ ዋጋ ዝርዝርና የዋጋ ተመንን በተመለከተ የ14 ሀገራት እንደተለመደው ሙሉ መረጃ አቀብላችኋለሁ። ከዚህም በተጨማሪ በሀገራችን ባንኮች አዲስ ዓመትን ምክንያት በማድረግ በከፍተኛ ሁኔታ እስከ ጉርሻው ድረስ ተጣቅሶ የምንዛሬ ዋጋ በከፍተኛ ሁኔታ ጨምሮ እንዲሁም የአንዳንድ ሀገራት መገበያያ ገንዘቦች ጥቁር ገበያን እንደበለጠው የሚያትት መረጃዎችን እያወጡ ይገኛሉ። በዛሬው ዕለት ማለትም ጳጉሜ 5 ዕለተ ረቡዕ የጥቁር ገበያ የምንዛሬ ዋጋና የባንኮች መረጃ በምን ያክል ልዩነት አለው፣ ስንት እየተዘረዘረ ይገኛል፣ ጨመረ ወይንስ ቀነሰ የሚለውንና ከፍተኛውን ዋጋ እየሰጠ የሚገኘውን ባንክ አብረን እናያለን። በቅድሚያ የምናየው የአሜሪካን ዶላርን በተመለከተ ይሆናል። አንድ የአሜሪካን ዶላር በጥቁር ገበያ 159 ብር ከ20 ሳንቲም እንደሚሸጥና 100 የአሜሪካን ዶላር 15920 ብር እንደሚሸጥ ከጥቁር ገበያ ድረገጽ ላይ ያገኘነው መረጃ ያመለክታል። እንዲሁም በኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላር እስከ ጉርሻው ድረስ ማለትም እንግዲህ የተመለከቱ ወይንም ደግሞ የኢትዮጵያ ንግድ ባንክ ያወጣቸው መስፈርቶች አሉ። በሐዋላ አስተላላፊ ወኪሎችና እንዲሁም በ cash ለሚዘረዝሩ 10 ብር ተጨማሪ ጉርሻ ይሰጣል። እንዲሁም የሚዘረዝረው በመዘርዘሪያ ዋጋው ሳይሆን በመግዣ ዋጋው ነው። በድምሩ 151 ብር ከ52 እየዘረዘረ ይገኛል በዛሬው ዕለት የኢትዮጵያ ንግድ ባንክ። እንዲሁም ዳሽን ባንክ ነው ከፍተኛውን ዋጋ እየሰጠ የሚገኘው ባንክ በዛሬው ዕለት። በዚህም አንድ የአሜሪካን ዶላር እስከ ጉርሻው ድረስ መስፈርቱን አሟልታችሁ ስትልኩ ወይንም በ cash ተገኝታችሁ እዛው ባንክ ላይ ስትዘረዝሩ ለአንድ የአሜሪካን ዶላር ታሳቢነት ተደርጎ 12 ብር ተጨማሪ ጉርሻ ይሰጣል። በጠቅላላ እስከ ጉርሻው ድረስ አንድ የአሜሪካን ዶላር 153 ብር ከ90 ሳንቲም እየተዘረዘረ ይገኛል በዳሽን ባንክ። በዛሬው ዕለት ይሄ መረጃ እስከተጠናከረበት ጊዜና ሰዓት ድረስ ከፍተኛውን ዋጋ እየሰጠ የሚገኘው ባንክ የአሜሪካን ዶላርን በተመለከተ ዳሽን ባንክ ሆኖ አግኝተነዋል። በመቀጠል ዩሮን እናያለን። 100 ዩሮ በጥቁር ገበያ 18630 ብር እንደሚሸጥና 1 ዩሮ 186 ብር ከ30 ሳንቲም እንደሚሸጥ ከጥቁር ገበያ ድረገጽ ላይ ያገኘነው መረጃ ያመለክታል። በመቀጠል የምናየው ስዊዝ ፍራንክን በተመለከተ ነው። 100 የስዊዝ ፍራንክ 19960 ብር እንደሚሸጥና አንድ የስዊዝ ፍራንክ 199 ብር ከ60 ሳንቲም እንደሚሸጥ ከጥቁር ገበያ ድረገጽ ላይ ያገኘነው መረጃ ያመለክታል። ውድ የቻናል ቤተሰቦችና አድማጭ ተመልካቾቻችን ቪዲዮአችን like አድርጉ። አዲስ ከሆናችሁ ደግሞ welcome፣ እንኳን በደህና ወደ ኡስሚ ቲዩብ መጣችሁ። Subscribe ያደረጋችሁ የደወል ምልክቱን በመጫን ቤተሰብ ሁኑ፣ ተቀላቀሉን። ወዳጅ ዘመዶ share አድርጉ። በአራተኛ ደረጃ የምናየው የሳዑዲ ሪያልን በተመለከተ ይሆናል። ከዛም ዩናይትድ አረብ ኤምሬትስ ዲርሃምን እናያለን። አንድ የሳዑዲ ሪያል በጥቁር ገበያ 42 ብር ከ35 ሳንቲም እንደሚሸጥ ነው የወጣው መረጃ የሚያመለክተው። ነገር ግን በአዋሽ ባንክ ያለው የምንዛሬ ዋጋ በከፍተኛ ሁኔታ እንደጨመረና አንድ የሳዑዲ ሪያል 42 ብር ከ15 ሳንቲም እየዘረዘረ እንደሚገኝ ነው ከአዋሽ ባንክ ድረገጽ ላይ ያገኘነው መረጃ የሚያመለክተው። እንዲሁም ዩናይትድ አረብ ኤምሬትስ ዲርሃምን በተመለከተ በአዋሽ ባንክ ከፍተኛ ዋጋ እየሰጠ ይገኛል። በጥቁር ገበያ ያለው የምንዛሬ ዋጋ ነግራችሁና ከዛም በአዋሽ ባንክ ያለውን የምንዛሬ ሁኔታ አሳውቃችኋለሁ። በጥቁር ገበያ አንድ ዩናይትድ አረብ ኤምሬትስ ዲርሃም 43 ብር ከ35 ሳንቲም እንደሚሸጥ ነው የወጣው መረጃ የሚያመለክተው። እንዲሁም በቀጥታ ወደ አዋሽ ባንክ ስናመራ በአዋሽ ባንክ አንድ ዩናይትድ አረብ ኤምሬትስ ዲርሃም 43 ብር ከ15 ሳንቲም እየዘረዘረ እንደሚገኝ ነው ከአዋሽ ባንክ ድረገጽ ላይ ያገኘነው መረጃ የሚያመለክተው። ከዚህም በተጨማሪ እንግዲህ ወደ ዶላር ተቀይሮ ሲላክና በዶላር ስትዘረዝሩ ተጨማሪ 9% ጉርሻ አለው ይላል አዋሽ ባንክ። በመቀጠል ካናዳን ዶላር እናያለን። 100 ካናዳን ዶላር 11500 ብር እንደሚሸጥና አንድ ካናዳን ዶላር 115 ብር እየተሸጠ እንደሚገኝ ነው መረጃው የሚያመለክተው። በመቀጠል የአውስትራሊያን ዶላር እናያለን። 100 የአውስትራሊያን ዶላር 10,420 ብር እንደሚሸጥና አንድ የአውስትራሊያን ዶላር 104 ብር ከ20 ሳንቲም እንደሚሸጥ የወጣው መረጃ ያመለክታል። በመቀጠል የቻይና ዩሃን እናያለን። Ethiopian Black Market.com በድረገጹ እንዳስነበበው ከሆነ 100 የቻይና ዩሃን 2220 ብር እንደሚሸጥና አንድ የቻይና ዩሃን 22 ብር ከ20 ሳንቲም እንደሚሸጥ ነው ጥቁር ገበያ ድረገጽ ላይ የተገኘው መረጃ የሚያመለክተው። በመቀጠል የምናየው ፓውንድ ስተርሊንግ ነው።
ፓውንድ ስተርሊንግ በጥቁር ገበያ 215 ብር እንደሚሸጥና 100 የፓውንድ ስተርሊንግ 21,500 ብር እንደሚሸጥ ነው መረጃው የሚያመለክተው። በመቀጠል የምናየው በዓለማችን በምንዛሬ መጠኑ አንደኛ ደረጃ ላይ የተቀመጠችው ኩዌት ናት። የኩዌት ዲናር እናስተውላለን። 100 የኩዌት ዲናር 52,120 ብር እንደሚሸጥና አንድ የኩዌት ዲናር 521 ብር ከ20 ሳንቲም እንደሚሸጥ Ethiopian Black Market.com በድረገጹ አስነብቧል። በመቀጠል የምናየው ቱርኪ ሊሬ ነው። 100 የቱርኪ ሊሬ 380 ብር እንደሚሸጥና አንድ ሊሬ 3 ብር ከ80 ሳንቲም እየተሸጠ ይገኛል። በመቀጠል በዓለማችን በምንዛሬ መጠኗ ሁለተኛ ደረጃ ላይ የተቀመጠችውና 100 ቅጠሏን እጅግ በከፍተኛ ሁኔታ ከሚያዘረዝሩ ሀገራት ሁለተኛ ደረጃ ይዛ የተቀመጠችው ባህሬን ናት። በዚህም 100 የባህሬን ዲናር 42,000 የኢትዮጵያ ብር እንደሚሸጥና አንድ የባህሬን ዲናር 420 ብር እንደሚሸጥ የወጣው መረጃ ያመለክታል። በመቀጠል ጆርዳን ዲናርን እናያለን። 100 የጆርዳን ዲናር 22,400 ብር እንደሚሸጥና አንድ የጆርዳን ዲናር 224 ብር ከ03 ሳንቲም እንደሚሸጥ ነው መረጃው የሚያመለክተው። በመቀጠል ወይንም በስተመጨረሻ የኦማን ሪያል እናያለን። 100 የኦማን ሪያል 41,240 ብር እንደሚሸጥና አንድ የኦማን ሪያል 412 ብር ከ40 ሳንቲም እንደሚሸጥ Ethiopian Black Market.com በድረገጹ አስነብበዋል። ለሀገራችን ሰላም መልካሙን ተመኘን። والسلام عليكم ورحمة الله وبركاته።